ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምናላችሁ። እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንዴት ናችሁ? እየበረታችሁ ነው? ዓለም በብዙ ክፋትና በብዙ አመጿ መጓዟን ቀጥላለች። አዎ ቃሉም ይህንን ያስተምረናል። በኃጢአተኛ አትቅና ይላል። እንግዲህ እንደ ኢዮብ የምንናገረውን አንድ ቃል እንድናስብ ይሁን። ኢዮብም በዘመኑ በሚያልፍበት በየትኛውም ጎዳና በእውነተኛ ሚዛን ልመዘን እግዚአብሔርም ቅንነቴን ይወቅ እንዳለ ነገራችን ከቅንነትና ከእውነት ጋር እያደረግን ጉዟችንን በማስተዋልና በጥበብ እንድንመራ ፈጣሪያችን እግዚአብሔር ይርዳን፣ ያግዘን። እማምላክ ወላዲታ አምላክ አውሬው የስድብ አፍ ተሰጠው እንደሚል ዘንዶው በእርሷ ላይ የክፋትን ቃል እንደሚናገረው ትውልድ ያስተውል ዘንዳ እኛ ልጆቿ ደግሞ በእውነት የእማምላክ ምልጃና የእማምላክን በረከት ሁል ቀን እየተካፈልን ዘመናችንን እንዲያልቅ በፍጹም ትሕትና እጠይቃለሁ። ተወዳጆች፣ ይቺ ቅድስት ቤተ ክርስቲያን ምንም የምታጣው መልስ የላትም። ትላንትናም አስተውዬ እንደነገርኳችሁ ማለት ነው ወንድሜ ብሩኬ በዚህ ሁኔታ ውስጥ እያለ ነገር ለማስረሳት ከዚች ልጅ ጀርባ ያለው ኃይል ወንድማችንን ለማሳሰር ጥረት እያደረገ ነበረ። ወንድማችንም በቅንነትና በየዋህነት እውነትን እውነት የሚል ልጅ ስለሆነ በእውነት ለመናገር በዚህ ጎዳና ሄዶ ምናልባት የለቀቀው ቪዲዮ ደግሞ የተቆረጠ ስለሆነ እንዴት እንደገባ ያላሳየ ነገር በመሆኑ ደግሞም አጀንዳ ስላለ ወንድማችንም እንግዲህ ትላንት ለእስር በቅቷል። አሁንም ለወንድማችን ብሩኬ ሁላችን ድምፅ እንሁን መልእክታችን ነው። እንግዲህ ኦርቶዶክሳውያን መታሰር ብቻ አይደለም፣ ኦርቶዶክሳውያን መገረፍ ብቻ አይደለም፣ ኦርቶዶክሳውያን እየተገደሉ አሉ። ትላንትናም በአሰላ ሶስት ቤተሰቦቻችን በአርሲ ክልል ላይ በእንዲህ ሁኔታ ተገለዋል፣ ሕይወታቸውን አጥተዋል። ስለዚህ መታሰር፣ መገደል ለኦርቶዶክሳዊ ክብሩ ነው። ይሁንና ግን ፍትህ ወዴት አለች? ይሄ ሁሉ ምሁር ነኝ ባይ፣ ይሄ ሁሉ የሃይማኖት አባት፣ ይሄ ሁሉ ኃይል፣ የጦር ኃይል፣ ይሄ ሁሉ እንግዲህ የተማረ ያልተማረ በተሰበሰበበት ፍትህ ወዴት አለ የሚለውን ትውልድ ያስተውል መልእክቴ ነው። ቀድሜም ነግሬያችኋለሁ። እነ ጽጌ ስጦታው፣ እነ አቶ ሚስጥሩ፣ እነ አቶ ትዝታው፣ እነ ቀለመወርቅ አተንፍሱ፣ እነ ዮናስ ሙሉነ፣ እነ እንዳልካቸው እቺ ቅድስት ቤተ ክርስቲያንን ሁል ቀን ስሟን ያጠፋሉ፣ እንደፈለጉ ይናገራሉ። አዎ አይታሰሩም። ታሰሩ እንኳን ቢባል በእውነት ለመናገር አንድ ቀን ከርቸሌ፣ አንድ ቀን መታረሚያ ቦታ አያድሩ። ተወዳጆች በጣም ልትነቁ የሚገባው እኛ ግን እንሰቃያለን። ለምን ብትሉን አሁን ነገሩ ያለው መፍትሄም ያለው ከእግዚአብሔር ቀጥሎ አባቶቻችን ጋር ነው። አባቶቻችን ለምን ዝም ይላሉ የሚለው ነገር መነሳት አለበት። ተወዳጆች ከዚህ ጀምሬ እስከ መጨረሻ የማደርገው መርሃ ግብር በአንክሮት እንድትሰሙ ይሁን። መቼም እቺ ዓለምን የምንሰናበትበት ብዙ ምክንያት አለ። አንዳንዱ ታሞ፣ አንዳንዱ በአደጋ፣ አንዳንዱ እድሜ ጠግቦ በተለያየ ምክንያት ሰው እችን ዓለም ይሰናበታል። እያንዳንዳችን መቼም ሞት ተሸንፏል፣ ሞት ሆይ መውጊያ የታለ ተብሎ ተነግሮለታል። እናልፋለን። ነገር ግን በምናልፍ ጊዜ የማያልፍ በዘላለም የሚያሸልመን የያው የእግዚአብሔርን ሐሳብ አገልግለን አለፍንን የሚለው ነገር ለሁላችንም ሊጫርብን ይገባል። ዛሬም በወላይታ አካባቢ ብሩኬ ብቻ ሳይሆን በወላይታ አካባቢ እነ ቢንያምና በአርባ ምንጭ ያሉ ወንድሞቻችን በስቃይ ውስጥ ነው ያሉት። በአርሲ አካባቢ እየተገደሉ አለ። ስለዚህ ቤተ ክርስቲያን ሆይ መብት ማስከበር እኮ ኃጢአት አይደለም። መብት ማስከበር ሊያጠፋሽ ለመጣው መብት ማስከበር ኃጢአት አይደለም የሚለውን ጽኑ ሐሳቤን ለትውልድ አደርሱልኝ እላለሁ። ዛሬም እርሱ በዙፋኑ ላይ ያለው በቅድስት ቤተ ክርስቲያን ይመለካል፣ ይመሰገናል፣ ይወደሳል። ስለሆነም እኛ በእውነት የቤተ ክርስቲያን አምላክ ሁሌም በጸሎት አስታክስልን ብለን እንደምንናገረው የቤተ ክርስቲያን ጠላቶችን አሁንም አስታክስልን ጸሎታችን ነው። ስለሆነም ፍትህ ለወንድማችን ብሩኬ የሁላችንም አጀንዳ ይሁን። ተወዳጆች፣ እንግዲህ በትላንትናው ዕለት ይህንን የነ ብሩኬን መታሰር ለማደብዘዝ በቀለሜና በወንድማችን እስጢፋኖስ በተደረገው ውይይት ላይ እንደ አንድ ታዝቤ ነበረ። ነገር ግን አንድ ሰው ለውይይት ከማንም ጋር ይሁን ይልቁኑ ከዚህ ካልተማረ መሀይም ሰው ጋር ለውይይት ሲቀርብ የሚያኮማሽሽ ሀሳብን እስከ ፍጻሜ ይዞ መጓዝ ወሳኝነት አለው ብዬ አምናለሁ። ይህን ስላችሁ ቀለም ወርቅና እኔ ከአንድ ሁለቴ ተገናኝተናል። እንኳን ዛሬ የቅድስት ቤተክርስቲያን ልጅ ሆኜ ትላንትና የጸሎት መጽሐፍቷን በቅጡ ሳልመረምር እንኳን በስግደት ዙሪያ እንዴት አብዶ እንደወጣ ልታስቡ ይገባል። ስለሆነም ወንድማችን እስጢፋኖስ ያቀረቧቸው የመከራከሪያ ሀሳቦች የምንደግፋቸው ናቸው። አዎ፣ ከዚህ በላይ ማሳየት ይቻላል። የሉተራን ቤተ ክርስቲያን በስዕላት ዙሪያ ብቻ ሳይሆን በማጠን ዙሪያም ያላትን ትምህርት ማንሳት ተገቢና በእውቀት መበልጠግ ይፈልጋል። ይህ ማለት ግን መወያየት፣ አሁን አሁን የቅድስት ቤተ ክርስቲያን ልጆች በአንድነት የማንቆምበት በእውነት ብዙ ነገር እየተፈጠረ ነው። ከአንዱ ምንጭ ቀድቶ የሚያቀብል በጠፋበት ዘመን በዚህ ጊዜ ልብ የሚሰብሩ ነገሮች በ social media ላይ ይታያሉ። አዎ፣ የዚህ platform የብንያም ሽታዬ ፖለቲካዊ፣ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ነገር ይሰራል። እንደ አንድ ዜጋ የትውልድ አደራ ስላለብኝ ነው። ይሁንና ግን መምህራኖቻችን በሐሰተኛ አጥማቂያን ዙሪያ፣ በሐሰተኛ መምህራን ዙሪያ የውስጡንም የውጭውንም አጠናክሮ ማየት ግን ከነገ የብዙ ሰዎች ጥፋት ያድናል፣ ብዙዎችንም ደግሞ ይመልሳል ብዬ አምናለሁ። በቤተ ክርስቲያን ያይደለ ልምምድና ትምህርትን no ማለት የእያንዳንዳችን የቤተ ክርስቲያን ልጅነት ያደራ መልእክት ነው። ይሁንና ሰይጣን በውስጥ ያሉት ሐሰተኞች በገንዘብና ቤተ ክርስቲያንን ስሟን እያጠፉ፣ በውጭ ያሉትም እንደፈለጉ እየተናገሩ ቤተ ክርስቲያን በእንደዚህ አይነት ሁኔታ ውስጥ አለች። አባቶችም ለምን መልስ ሊሰጡ አልቻሉም? እናውቃለን። አንዳንዶቹ በደብሮቻቸው ላይ ያለ የፋይናንስ ጥገኝነትን ለማሟላት እነዚህ ሐሰተኛ አጥማቂያንና መምህራኖች የሚሰጧቸው ጥቂት ነገር ስላለ በዚህ ነገር ውስጥ ነው። ስለሆነም ተወዳጆች፣ እኔ ብንያም ሽታዬ ነኝ፣ ኩሩ ኢትዮጵያዊ ደግሞም ኩሩ ኦርቶዶክሳዊ፣ በእምነቴ የማልደራደር። በአጭሩ ልንገራችሁ፣ ስለ icon ወይም ስለ ስዕላት፣ ስለ ቅርጻ ቅርጾች በፕሮቴስታንት ትምህርት አለ። ቀለሜ ግን በትምህርት ቤት ስላላለፈ ነው እንጂ ዛሬ ትላንትና የሚነሱ ታሪኮችን ብዙ የፕሮቴስታንት scholar ኦች ያውቁታል። ማጠን የሚለውን ቃል ደግሞ በእውነት ለመናገር የፕሮቴስታንት እኮ ትልቁ ጥፋት እኮ የዚህ ችግር ነው። ነገሮችን ወሰዱና አሁን አሁን በአፍሪካ ሀገር ያሉ የፕሮቴስታንት እንቅስቃሴዎች አንዳንዶቹ ይህን ነገር ለማስፈን እየጣሩ አሉ። እንደምታዩዋት እቺ ሴት ሴት ነች። በነገራችን ላይ ሴት ቄስ ሆና እንደዚህ አይነት ነገር እያደረገች ታዩዋታላችሁ። በምዕራባውያኑ ዘንዳ በዚህ ጉዳይ ላይ ስዕላቱን አሏቸው። ራሱን በኢትዮጵያ ፕሮቴስታንትም እኮ ወንጌል በስዕል ተብሎ ይታወቃል። አዎ፣ ስዕላት ውክልና ናቸው። ስዕላት ማስተማሪያ ናቸው። እያንዳንዱ ነገር እኮ ቃሉም ራሱ ፊደላቱ ራሱ እኮ ስዕል ናቸው። ከየት መጡ ለማለት መልሱ ከባድ አይደለም። ነገር ግን በትንቢተ ሚልክያስ ምዕራፍ 1 ላይ ቁጥር 10 እና 11 ላይ በአንክሮት ማየት ወሳኝነት አለው። ሁላችንም ይሄንን የከበረ የእግዚአብሔርን ቃል እንድናስብ ይሆን። ምን ይላል የአምላካችን የእግዚአብሔር ቃል ቁጥር 11 ላይ? ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም በስሜ ዕጣንን ያጥናሉ፣ ንጹሕ ቁርባንንም ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር። ስለዚህ ከጫፍ እስከ ጫፍ በስሜ ለስሜ ዕጣንን ያጥናሉ፣ ንጹሕ ቁርባንን ያቀርባሉ። ይሄ የታመነ ቃል ነው። በአሕዛብ ዘንድ ነው የሚለው። ስለዚህ የትኛው የፕሮቴስታንት እምነት ነው ዕጣን የሚያጥነው፣ ንጹሕ ቁርባን የሚያቀርበው? ጀመርት የነበሩት የሉትራንና ሜቶዲስት ሌላ መሰሎች ስዕላትን ይቀበላሉ፣ ዕጣንንም የሞከሩበት ሙከራ አለ። ይሁንና ግን በየቀኑ መበጣጠስ ስለሆነ ለልዩነት ምክንያት ይሄ ብቻ ሳይሆን ይሄ ዕጣን ማጠን ከጸሎት ጋር የተያያዘ ነው። ይሁንና ግን እንድታስተውሉ በጥምቀት ዙሪያ፣ በቅዱስ ቁርባን ዙሪያ፣ በዋና ዶግማ ዙሪያ ብዙ ልዩነቶች በፕሮቴስታንት ተፈጥሮ ተበጣጥሰው ተበጣጥሰው 47 ሺህ ደርሰዋል። ስለሆነም ተወዳጆች ሁሌ ማስተዋል ያለባችሁ ከምንፍቅናው ጋር ስትወያዩና ስትነጋገሩ በአጭሩ ከራሳቸው መልስ ማግኘት። ለምሳሌ አቶ ቀለመወርቅ አተንፍሱ የራሱ page ን እንደምታዩት ይኸው ክርስቶስ ተሰቅሎ በቅድስት ቤተክርስቲያን ለዛውም ይሄንን ስዕል አድኖ እንላለን። ክርስቶስ የተሰቀለበት በመቅደስ ሁሌ መቅደሷ ሲከፈት ደግሞ ምስለ ፍቁር ወልዳ ቃል ስጋ ሆነ እናትና ልጁ ብለን የምናየው እውነት አለ። ይህ መለኮት የሰራው ነው። ማን ሳለው ከተባለ ምስለ ፍቁር ወልዳን ቅዱስ ሉቃስ ጌታ ተሰቅሎ ይህንን ደግሞ ቅዱስ ዮሐንስ ሳለው። ይሄ በቅዱስ ትውፊት ያለ ነው። ከዛ በኋላ ግን ያሉትን የቅዱሳን ስዕላትን አባቶቻችን እንደጻፉት ደብዳቤ የቅዱሳን ስዕላትን አውቀናል። ራሱ ፕሮቴስታንት እኮ የምታዩት አቶ ሉተርን እኮ ያወቀው በስዕሉ ነው፣ በስዕሉ ነው። እንግዲህ በዚህ ስዕል ሉተር መሆኑን አውቀውታል። በዚህ ጉዳይ ላይ ምንም አይነት የሚያከራክር ነገር አልነበረም። ለምን ታጥናላችሁ? ለምን ጸሎት ታደርጋላችሁ? ለምን ከተባለ በግልጽ አማርኛ ቤተ ክርስቲያን ዕጣን የምታጥነው ወይንም ማጥንቷን ለትውልዱ ከፍታ ትውልዱ ጸሎቱ እንዲያደርግለት ወደ አምላክ የምታሳስብበት የቃል እውነት አለ። ለምን ብትሉ ለስሜ፣ ለስሜ የሚለው ቃል እንግዲህ በስሙ ለመጡት የሕያዋን ጉባኤ ስለሆኑ የቅዱሳን ስዕላት በቅድስት ቤተ ክርስቲያን ውስጥ አሉ። ስለዚህ እነዛ ስዕላት አይደሉም የሚታጠንላቸው። በደንብ ስሙኝ። እነሱን ያወቅነው በክርስቶስ ነው። ይልቁኑ ደግሞ በቅድስት ቤተ ክርስቲያን የሕያዋን ጉባኤ ነውና እኛ ስዕላትን እንደምናመልክ አድርጋችሁ፣ ታቦትን እንደምናመልክ አድርጋችሁ፣ አንድ ግዑዝ ነገር እንደምናመልክ አድርጋችሁ የምታስቡ ሰዎች በጣም የከሸፋችሁ ናችሁ። ምክንያቱም እኛ ለምሳሌ ታቦቱ ላይ የምንሰግደው ስለ ታቦቱ፣ ታቦቱ ላይ የተጻፈው ምንድን ነው ካላችሁ ጉልበት ሁሉ ለኢየሱስ ይንበርከክ የሚል ቃል አለ። አልፋ ኦሜጋ ይላል። ስለዚህ የክርስቶስ ስም የተጠራበት የክርስቶስ ኢየሱስ ስጋና ደም የሚፈተትበት እውነት ስለያዘ ነው። ስለዚህ አንዳንድ ትውልዶች ቤተ ክርስቲያንን ለማሳጣት የምትሄዱበት ነገር እኔ ያሳፍረኛል። መጽሐፍ ቅዱሴ መጽሐፍ ቅዱሴ የእግዚአብሔር ቃል ለነፍሴ ብላችሁ መንገዴን ሁሉ የሚመራ፣ በነገራችን ላይ ይሄ የራሱ መጽሐፍ ቅዱስ እኮ ከጣውላ ነው የተሰራው፣ ከእንጨት እኮ ነው የተሰራው። ታዲያ መጽሐፍ ቅዱስ መጽሐፍ ለምን ትሉታላችሁ? ይልቁኑ የጌታ ስጋና ደም አማናዊ የሚፈተትበት እንዴታ በዚህ አጋጣሚ እንግዲህ በዚህ በአዲሱ መደበኛ ትርጉምና በምዕሉ ትርጉም ላይ በጣም ብዙ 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 የመጽሐፍ ቅዱስ ቃል ስግደትን በተመለከተ ዋና ዋና ነገሮች ላይ አውጥተውት ቃላቱን ቀይረዋል። እንግዲህ በደንብ እንድትረዱኝ አሁን የምፈልገው የቀደመው እንግዲህ ትላንትና ቀለሜም ሲናገር የነበረው ይሄ እንደምታዩት መስቀል ነው። ይሄ መስቀል እኛን አይወክለንም፣ የእኛ ቤተክርስቲያንን አይወክልም። ምክንያቱም እንደዚህ አይነት መስቀል እኛ ቤተክርስቲያን አታምንምም የላትምም። በግልጽ አማርኛ የኢትዮጵያ መጽሐፍ ቅዱስ ማህበር አንድ ላይ ሶስቱ አሳተሙ የሚባለው እንግዲህ በኃይለ ሥላሴ ዘመን ምክንያቱን ትውልድ የስፖንሰር ጉዳይ ነው። ይሄኛውን ግን ማንበብ ስላልተቻለ ማንበብ ብዙዎቹ እንዲያነቡላቸው ኦርቶዶክሳዊ ለማስመሰል፣ ይሄ በነገራችን ላይ የኢትዮጵያ መጽሐፍ ቅዱስ አይደለም ያሳተመው፣ ዓለም አቀፍ Bible Society ነጋሽ ቤተ Assemblies of God Church ን ያሳተመው። ስለዚህ እንደምታዩት ልክ የኦርቶዶክስን ወስደው ከዛ በኋላ እዚህ ጋር ግልጽ ነው ብሉይ አዲስ የሚለውን ነገር ይዘው አስመስለው ሰርቷል። ያ ብቻ አይደለም። Gideons International የሚባለው ቫስኮ ነበረ የ Bible ኡ ዓላማ ሎጎ ማለት ነው። ይሄንን ቀይረው በኢትዮጵያ ደግሞ Gideons International ይሄንን መስቀል ተጠቅመዋል። ይሄ እንግዲህ በግልጽ አማርኛ ስዕል ነው፣ ስዕል ነው። እዚህ ውስጥ በነገራችን ላይ ብዙ ብታዩ ብዙ ብታዩ ስዕላቶች አሉ። በነገራችን ላይ በጣም ብዙ ስዕላቶች አሉ። ይሄ መጽሐፍ ስዕላትን ለምሳሌ እንደው ብዙ አሉ ብያቸዋለሁ። ምሳሌ ለምሳሌ እንደዚህ ለዛውም አስበንም ሳይሆን እንደዚሁ ዝም ብለን check ብናደርግ ለምሳሌ እንደዚህ አይነት ስዕላቶች አሉ። ይኸው ስዕላቶች አሉ፣ ስዕላቶች አሉ በ color ጨምሮ ውስጥ በጣም ብዙ ታገኛላችሁ። ስለዚህ እነዚህ አሁን geographical የተቀመጡት ስዕላዊ አቀማመጦችን እንዴት ታዩታላችሁ? ስለዚህ ቤተክርስቲያን ስዕላትን ለማስተማሪያ ውክልና ብላ ነው የምታነሳውና እንደው ባታደናቁሩ ትውልዱን በግልጽ እንናገራለን። እንግዲህ ስሜ በአሕዛብ ዘንድ ከፍ ከፍ ይላል፣ ስለ ስሜም ዕጣንን ያጥናሉ፣ ንጹሕ ቁርባንን ያቀርባሉ። ከየት ታመጡታላችሁ? ግን ሉተራናውያን በዚህ ሁኔታ እንግዲህ ለዛውም ወንድ ሳይሆን ይሄ ነው አያችሁ፣ የጥፋት ርኩሰት በመጣ ጊዜ የሚለው ይሄ ነው። በነገራችን ላይ እንደዚህ አይነት ነገር አለና እሱን እንድትመልሱ ይሁን። እንግዲህ አያይዤ የማነሳው እውነት ዛሬ ደግሞ እንግዲህ ሰሞኑን በቢቢሲ ላይ የተነሱ ሀሳቦች አሉ። አንዳንዶች ሀሳብ እየቸሩ አሉ። ግዕዝ በአማራ ክልል ላይ ከሶስተኛ ክፍል ጀምሮ የግዕዝ ትምህርት እንዲካሄድ እየተነሳ ነው። እንግዲህ ይህ የግዕዝ ቋንቋ አንዳንዶች ዶክተር ነኝ ይላሉ። እንዲህ እኔ ጥያቄ ውስጥ ክተቷቸው። በነገራችን ላይ ግዕዝ በቻይና ብቻ ሳይሆን፣ በአሜሪካ ብቻ ሳይሆን፣ በጀርመን ብቻ ሳይሆን፣ በአንዳንድ የአውሮፓ ሀገራት ብቻ ሳይሆን ወደኋላ ታሪክን ለመመርመር ብዙ አዳጋች ነገሮች ስለሚፈጠሩ ግዕዝን በእውነት ለመናገር የማየት ሀሳቦች አሉ። ግዕዝን የማየት ምክንያቱም ነገሮችን ለመፍታት ወደኋላ የግዕዝ ቋንቋ ያስፈልጋል። በነገራችን ላይ ይህ ሰው ግዕዝን አያስፈልግም በሚል ሰዓት፣ አንዳንዶችም ግዕዝ አይጠቅመንም ብለው በሚያስቡ ሰዓት፣ አንዳንዶች 25 ሺህ ሰው የሚል ምልከታቸውን ሲያስቀምጡ ቅድስት ቤተክርስቲያን ወዴት ነሽ ብዬ ጠይቃለሁ። አባቶቻችን በዚህ ጉዳይ ላይ ፈጠን ብላችሁ መልስ መስጠት አለባችሁ። ምክንያቱም የአምልኮ ስርዓታችንን ለማደፍረስና የአምልኮ ስርዓታችንን ለማጥፋት የሚመጣ ታላቅ ወረራ እንደሆነ እንድታስቡት ይሁን። ምክንያቱም 70 ሚሊዮን የኢትዮጵያ ሕዝብ ስርዓተ ቅዳሴን ከሚፈጽምበት አንዱ ቋንቋ ግዕዝ ነው። በእያንዳንዱ የትውልድ ውስጥ እውነታን እውነት ብለን ማለፍ ስላለብን፣ ያ ብቻ ሳይሆን በጣም ለብዙ ዓመታት የግዕዝ ቋንቋ ብሔራዊ ቋንቋ ሆኖ ያውቃል። የወለደው አማርኛም በእንደዚህ ሁኔታ ውስጥ አለ። ስለዚህ ግዕዝን እንደገና ማንሳት በነገራችን ላይ ለመቅደሱ የነበረውን ነገር እውነታን ለመረዳት የቋንቋ ነገራችንን ለማጥፋት ማለት በጣም አሳፋሪና አሳፋሪ ነገር ነው። በዚህ ያክል አይጠቅመንም የሚሉ ዶክተርና የተማረን የሚሉ ሰዎች ጠላት መሆናቸውን ከወዲሁ እንድታውቁልን ይሁን። ምክንያቱም ግዕዝ ማለት አንደኛ ቋንቋ ነው። በእውነት ለመናገር ከእኛ እንግዲህ የ2000 ዓመት እምነት አለን። ከዛ በፊት እንግዲህ እኛ ደግሞ 3000 ብለን የምናነሳው ታሪክ አለን። ከዛ በተረፈ መጽሐፍ ቅዱሳችን በግልጽ የሚናገረው የኢትዮጵያ ወንዞች ይላል። የኢትዮጵያ ሕዝቦች እንዳሉ መነጋገሪያቸው ምንድን ነው? ቋንቋቸው ምንድን ነው? ቀዳሚ ቋንቋቸው ግዕዝ ነው። ስለሆነም ይሄንን እውነት ለማድፋፋትና ለማጥፋት የሚደረገው ነገር በጣም አሳፋሪ ነው። በዓለም ላይ ካሉ ስምንት ሀገራት ግድም የራሳቸው ቋንቋ፣ የራሳቸው ድምፅ ያላቸው፣ የራሳቸው ጽሑፍ ካላቸው አንዷ ኢትዮጵያ ነች። እች ኩሩ ሀገር ደግሞ አንዷ ብቻ ሳይሆን ቀደምቷ ኢትዮጵያ ነች። ማንም በዚህ እውነት ውስጥ መነጋገር ይችላል። ምናልባት ኢብሩና ግሪክን ወደፊት እናምጣ ከተባለ ኢትዮጵያም ያልተናነሰ የቅዱስ ትውፊት ታሪኳን ማየት እንችላለን። እውነት እውነት ማለት ስላለብን ማለት ነው። እስራኤል በመጀመሪያ አልተጠራችም። በዘፍጥረት ምዕራፍ 2 ላይ የኢትዮጵያ ወንዞች ተብሎ ተጠርቷል። እያንዳንዱ ነገር ትውልድ መርምር ብዬ ነው የማስበው። ስለዚህ የግዕዝ ቋንቋ አይጠቅመንም ማለት በጣም አሳፋሪ ነው። ሁላችንም የግዕዝ ቋንቋን የመማር ግዴታ አለብን። ለምን ብትሉ አንዳንዱ ነገር ሊፈታ የሚችለው በግዕዝ ነው። ደግሞ የምንኮራበት ቋንቋ ስለሆነ። ዛሬ ሌሎች ቋንቋዎች የላቲን word ን ይጠቀማሉ። የእንግሊዝኛ ፊደልን ተውሰው የላቲን accent ኦችን ይጠቀማሉ። እንግዲህ የቋንቋ ተመራማሪ ነኝ ያልከው ምን እንደተመራመርክ ለራስ መልሼ ልጠይቅህ። ግዕዝ በዓለም አቀፍ አደባባይ ልክ back to the origin ብለን ትውልድ እየተነሳ እንዳለ ሁሉ የግዕዝ ቋንቋ በዓለም ደረጃ እየተነሳ አለ። በቻይና፣ በአሜሪካ፣ በተለያዩ ትላልቅ ዩኒቨርሲቲዎች፣ በአውሮፓ፣ በጀርመንና በተለያዩ በእንግሊዝ ይህ ቋንቋ እየዳበረ ታሪክን ለማጥናት እየጠቀመ አለ። ስለሆነም ግዕዝን መማር ያበለጽጋል፣ ከሌላውም ቋንቋ የተሻለ ነው ብለን የምንናገረው ምክንያታዊ ሆነን ነው። ስለዚህ ይህንን አገርን የማጥፋት ሴራ ቢቆም መልካም ነው ብዬ ሀሳቤን እችላለሁ። በስተመጨረሻ እንግዲህ ዛሬም ሁሌም እንደምናገረው ፍትህ ለታሰሩ ወንድም እህቶቻችን የአደራ መልእክቴ ነው። እንግዲህ የህግ ባለሙያዎችም እንግዲህ እኚህ ሰዎች በዚህ ሁኔታ ሸርና ደባ መስርተው ወንድማችንን ለእስር አብቅተውታል። ወንድሞቻችንም እነ ቢንያም በዚህ ሁኔታ ውስጥ አሉ። አልፎ ተርፎ ደግሞ ህዝባችን እየተገደለ አለ። እውነት ኢትዮጵያ የሁላችንም አይደለችም? እውነት ኢትዮጵያ በእኩልነት ልታይን አይገባም? ህግ ማንን ፈቶ ማንን ያስራል? ፍትህ ለወንድማችን ብሩክ እንዲሁም ለነ ብንያም መልእክቴ ነው። ተወዳጆች፣ ይህንን አገልግሎት አብራችሁን መቆም የምትፈልጉ በዚህ ያስቀመጥንላችሁ account አብራችሁን ቁሙ። ምክንያቱም ብዙ ስራዎች እየተሰሩ ስላለ አንዳንዶች ዛሬ በአደባባይ መናገር የማይጠበቅብኝ ብዙ ነገሮች አሉ። ልትጠይቁኝ የምትፈልጉ ግን ካላችሁ ንጹሐን ተወዳጆቼ በውስጥ ልታናግሩኝ ትችላላችሁ። ሰልፉ ቢበረታ ወጀቡን ቢገን እግዚአብሔር በዙፋኑ ላይ አለ። ዛሬም በቤተ ክርስቲያን እና በሀገር ጉዳይ አንደራደርም። ስለሆነም ለትውልድ አድርሱልኝ መልእክቴ ነው። ምሽት 5 ሰዓት ላይ እግዚአብሔር ቢፈቅድና ብንኖር እንገናኛለን። እንደተለመደው ብንያም ሽታዬ ነኝ። ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ